አቀፍ ደረጃ እንዲሁም በሀገራችን የተለያዩ award ኦች በየዓመቱ ይካሄዳሉ። ዛሬ ላይ ደግሞ ጉማ Award የሚካሄድበት ቦታ ላይ ነው የምንገኘው። እንግዲህ ጉማ Award ደግሞ ለየት ከሚያደርገው ነገር መካከል አንዱ የአለባበስ style ኡ ነው። በዚህ award ላይ የተለያዩ አለባበሶች ይታያሉ። ከውጭም እንዲሁም ደግሞ ከሀገር ውስጥም ደግሞ ለየት ባለ መልኩ ባህል ዘመናዊ የተሰሩ እንዲሁም ደግሞ ትክክለኛ ቱባ ባህሉንም የሚያንጸባርቁ የተለያዩ አልባሳት ይገኛሉና ዞር ዞር እያልን ተሸላሚዎች እንዲሁም ደግሞ የውድድሩ እጩ የሆኑ ከዛም በተጨማሪ ደግሞ ታዳሚውንም ጨምሮ ለየት ያለ የአለባበስ ድባብ እዚህ ቦታ ላይ ይታያልና እሱን እያስቃኘናችሁ አብረን ቆይታ እናደርጋለን። በነገራችን ላይ እኔም በጎልደን ዲዛይን አልባሳት ተውቤ መጥቻለሁኝ። በጣም ደስ ደስ የሚሉ ዲዛይነሮች እንግዲህ ያበረከቱልንን ልብሶች ዛሬ እዚህ ቦታ ላይ እንቃኛለን። ሔዋን ጳውሎስ ነኝ፣ አብራችሁን ቆዩ።
ይገርምሻል፣ ይሄ ሰሜን ሸዋ ሄደን እዛ መራቤቴ አካባቢ ያየነው አለባበስ ነው። አለባበሱ በጣም የማረከን አንዱ ትልቁ ነገሩ እኛ በ cultural ፖሊሲያችን በእኛ በሰውኛ ውስጥ ማለት ነው፣ በእኛ ቤት ውስጥ fusion የምንለው አለ። Fusion ማለት ማንኛውንም ጨርቅ የወደድሽውን ነገር ታመጫለሽ። ከዛ በኋላ የራስሽን ነገር ግን plant ታርግ፣ የራስሽን ነገር ትቀላቂና አዲስ አዲስ version ትፈጥሪያለሽ ማለት ነው። ይሄ በ philosophy ከሆነ post modern concept ነው ማለት ወደ post modern concept ይጠጋል ማለት ነው። ለምን already ቅልቅሉ ሌላ አይነት ቅልቅል ነው አይደለ? እነዚህን ጨርቆች ልታውቂያቸው ትችያለሽ፣ ግን ወስደው ያደረጓቸው በራሳቸው አሰፋፍ በራሳቸው መንገድ ወደ ሌላ level ይቀይሩታል። እና ደግሞ በጣም የሚጠቀሙት ቀለም በጣም በጣም እኛ ማንደፍራቸው ናቸው። ግን ያንን ነገር እንደዚህ ለስቆና አሳምሮ በጣም ወደ ሌላ form
እኔ የድሬዳዋ ልጅ ነኝ። እንደ ድሬዳዋ ልጅነቴ ደግሞ ካደግንባቸው አለባበሶች አንዱ ይሄ የሶማሌ ብሔረሰብ አለባበስ ነው። በጣም ነው የምንወደው። ለዛ ነው እንግዲህ ለጉማሜን ለብሼ የመጣሁት። ይሄ ልብስ ብዙ ጊዜ የሚለበሰው ትልቅ ፕሮግራሞች ሲኖሩ ወይ የጎሳ መሪዎች ወይም ለሰርጎች፣ ለዝግጅቶች ነው የሚለበሰው። የክት ልብስ ነው እንግዲህ።
ሀሳቡን እዛው ጸጉር ቤት እዛው nail salon ያመጣ ነው። ላላ ናት ሀሳቡን በደንብ እንዳሳካ ያደረገችኝ። I want gemstones, different መሆን ፈለኩኝ ምናምን and I did it, so ለእነሱ በጣም ተሳክቷል። Thank you እያልኩኝ ነው። ለላላም ለማሽቁም በጣም ነው የማመሰግነው።
ሰው ባለው ነው፣ ሰው ያምርብኛል፣ የኔ ነው ይሄ እዋብበታለሁ በሚለው ነገር ነው የሚወጣው። የኔ መዋቢያ ደግሞ የሀገሬ ነገር ነው። ይኸው ከፍ አድርጎኛል። ሁሌ ማፍሬበት አላውቅም። የሚኮርጅ ተማሪ ማንም አይፈልገውም። መጨረሻ ውድቀቱ ይወድቃል። የራስ ወርቅ ነው የሚያደምቀው እና ያንን ነገር መልመድ ብንችል ደስ ይለኛል። አይ እኔ የምዋበው ግን በእንደዚህ ነው ካለ የሰው ምርጫው ነው። ግን ምንድነው ሰው ያለውን ነገር ቢያከብር በራሱ ነገር መዋብን ይዘ ነው ሰው ፊት ስንቀርብ የኛ የሚመረጥ መሆን መቻል አለበት። አደባባይ ስላወጡት ነው አለ የነሱ ነገር። አሁን እኛ መከራችን የምንበላው እንደነሱ ለመሆን፣ ስለዚህ የእኛን ነገር አደባባይ ብናወጣው መዋቢያችን፣ መለያችን፣ መከበሪያችን ይሆናል። ስለዚህ በራሳችን ብናጌጥ።
አለባበስ የራያ አለባበስ ነው። ጸጉሩም የነሱ ስራ ነው። በዘመናዊ ጸጉር መምጣት አልፈለግኩም እና የፋያ ፌኔት ታውቂያታለሽ፣ በጣም እውቅ ዲዛይነር ናት። የኦሮሞ የባህል ልብሶች በዘመናዊ መልክ በመስራት በደንብ የምትታወቅ ሰው ናት እና እሷ ናት የሰራችልኝ። ከወር በፊት እዚህ ትልቅ show ነበራትና ያኔ ስለነበርኩኝ okay በቃ የዚህን አመት እሷ ትሰራልኛለች በሚል ነው ይሄን የሰራችልኝ። ወደድሽው? ቆንጆ ነው።
በጣም የሚያምር አለባበስ ነውና ባህል ዘመናዊ ነው።
አዎ፣ ጨርቁ የባህል ነው። ጨሌውም እንደዛው ትንሽ ይሄኛው ከፋይ ጨምራበታለች። ከዛ ውጪ የባህል
እስካሁን በጣም ብዙ ሰዎች እያስቆሙ በጣም ያምራል እያሉኝ ነው። በጣም ደስ ብሎኛል። እኔ ግን አብዛኞቹ እዚህ ያሉት ጠቅላላ በጣም ደስ የሚል አለባበስ ነው የለበሱት። እንዲሁም ለየት ያለ ይሄ I think የጉማ አንዱ ለየት የሚያደርገው ነገር አለባበስ ይመስለኛል እና በጣም ደስ ይላል። ደስ የሚል ፕሮግራም ነው። ደስ የሚል አለባበስ እያየሁ ነው። ደስ ብሎኛል። ታዋቂ ሰዎች በህይወት እስካሉ ድረስ ቆመው በጣም መበረታታት መደነቅ ነው ያለባቸው ላለው በጣም ደስ የሚል ነው። እንደውም በአመት አንዴ ብቻ በቂ አይደለም ባይ ነኝ። በየ6 ወሩ ሁሉ ቢያደርጉልን በጣም ደስ ይለኛል።
የለበስኩት ባህልን የሚያንጸባርቅ ነገር ነው። ኢትዮጵያዊነት ባህል ስለምወድ ነው። የብሔር ብሔረሰቦች የተለያዩ የባህል ልብሶች ማድረግ እወዳለሁ። ከአሁን በፊት የአባገዳ የኦሮሞ ነበር የለበስኩትኝ። አሁን ደግሞ በዚህ መንገድ ነው የለበስኩት እና በየጥምቀቱ በየፌስቲቫል እንደዚህ አይነት ፕሮግራም ባሉበት ሰዓት ላይ እንደዚህ አይነት አለባበስ ደስ ይለኛል። ባህልን ለማስተዋወቅ ያህል ማለት ነው። ሀገሬን ስለምወድ የሀገሬን ባህል ስለምወድ
በጣም ነው የማመሰግነው። እኛ ኢትዮጵያኖች እንዲህ አይደለን፣ በሀገራችን ልብስ እንደዚህ ድምቅ እንላለን አይደለም። ስለዚህ እንደሚያምርብኝ እርግጠኛ ነኝ። ይሄንን ልብስ የሰራችልን ዲዛይነር ኩኩ ትባላለች። ኩኩስ ዲዛይነር ነው የቤቷ ስም እና በጣም በሚያምር ሁኔታ ተጠባበት ነው የሰራችው። በዚህ አጋጣሚ እንደውም ኩኩሻዬ በጣም አመሰግናለሁ እንደዚህ በሀገር ባህል ልብስ ድምቅ ስላረግችኝ። እንግዲህ እንደዚህ አይነት የጉማ award ሲኖር በፈረንጅ ጨርቅ ከማማር በራሳችን በሀገራችን በባህላዊ ልብሳችን መድመቅም ማማርም እንችላለን እና እኛ የውጭ ተከታዮች ሳንሆን የውጮች እኛ እንዲከተሉ ማድረግ እንችላለን እና ይሄ አጋጣሚ ደግሞ የጉማ award ደግሞ ይሄንን ነገር እድሉን ስለከፈተ የበለጠ አሪፍ ነው ብዬ አስባለሁ። ስለዚህ በራስ ቀለም ድምቅ ማለት እንደዚህ ነው። እንግዲህ የጉማ award የሁሉንም የአርቲስቱንም፣ የተዋናዩንም፣ የፕሮዲውሰሩንም፣ የዳይሬክተሩንም የሁሉንም ስሜት የሚያነቃቃ ነው። ስለዚህ በጉማ award ለመሸለም ምን መስራት አለብኝ፣ ምን የተለየ ነገር ማድረግ አለብኝ የሚለው ነገር ስለሚያሳስባቸውና ሁሉንም ሊያነቃቃ ስለሚችል ሲመረጥም መልካም ስራ ነው፣ አሪፍ ስራ ተብሎ የተመረጠውን ነውና የሚሸለመው። ስለዚህ ከዘንድሮም የጉማ award የምንጠብቀው በትክክል አሪፍ የሰሩትን ሰዎች የሚያበረታታ ሌሎችን ደግሞ የሚያነቃቃ ይሆናል ብዬ አስባለሁ። በዚህ አጋጣሚ ማን እንደሚሸለም አናቅም። እኔም ሸላሚ ነኝ እና ለተሸላሚዎች ብቻ አይደለም ለእጩዎችም በሙሉ እንኳን ደስ አላችሁ፣ ይበል፣ ይቀጥል፣ ይበርታ የሚያሰኝ ነውና በጣም
ተመልካቾቻችን እንግዲህ የዘንድሮውን የጉማ award ሳስቃኛችሁ ነበረ። በተለይ ደግሞ አለባበስ ላይ ጉማ award ላይ አርቲስቶቻችን፣ ታዳሚዎች፣ አዘጋጆችንም ጨምሮ ለየት ያለ አለባበስ ነበር ስናይ የነበረው። ባህላዊ ቱባ የሆነውንም አለባበስ ስናይ ነበር። በተመሳሳይ ደግሞ ለየት ባለ መልኩ የውጭ አልባሳቶችንም ባህል ዘመናዊ አልባሳቶችንም እንዲሁ ስንቃኝ ነበርና እንደዚህ አይነት የውድድር ፕሮግራሞች ላይ ደግሞ እንደዚህ አይነት አለባበሶች የተለመዱ ናቸው። ወጣ ያሉትንም እንዲሁ ሳሳያችሁ ነበረ። በጣም ደስ የሚል ፕሮግራም ነበረ። የዘንድሮ የጉማ award እስካሁን ስትከታተሉት የነበረውን ይመስል ነበረ። ለአሸናፊዎች እንኳን ደስ ያላችሁ እያልን አለባበሱንም እንደወደዳችሁ ተስፋ እናደርጋለን። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌ ነበረ። ሰላሙ ነው።